የምንሞተው
ላንቺ ነው ኢትዮጵያ፣ ላንቺ እየነገራት በዝማሬ ላንቺ ነው ሲላት ጠዋት ማታ፣ እየሞተላት ዕለት በዕለት በንዋይ ጥቅም ሳይረታ፣ ሲናገር ባለው አቅሙ ጠጥ ረጭ እስኪል እስትንፋሱ፣ እንደ ወላድ እያስማጠው ሰቅዞ ይዞት መንፈሱ፣ ቢጽፍ ቢያቀልም ቢከትብ ነጩ ወረቀት እስኪደማ፣ ከቶ ለማንም አይደል ላንቺው ነው አላት ለማማ። በዱር በገደልሽ ተዟዙሮ፣ አቀብ ቁልቁለት ወርዶ ወጥቶ፣ ምቾቱን ትቶ ከበረሃ ፍሬሽን ከምንጭሽ ውሃሽን ተጎንጭቶ፣ የቀን ጣትሽን ችሎ ብርዱና ቁሩን ተንዘፍዝፎ ተንቀጥቅጦ፣ ሕልሙን እውን ሊያደርግ ለፍትህ ለነጻነት ሊታገል ቆርጦ፣ የልጅነት ዘመኑን የጨቅላ የጉልምስናውንም ማረፊያ ጥላ፣ ለጸጋ ክብርሽ የባጀ ለነጻነትሽ የተጋ አንቺ ሁኚኝ ብሎ ከለላ፣ ለአንቺ ይሁን ብሎ በስሟ ታግሎ የመከራ ነገፍ ጥላ፣ ሲጨልጥ አይመረው ሲወግሩት አያመው ጽናቱ ሆኖት ስሟ፣ ላንቺ ነው ስልሽ እኮ ነው እማማ ሲወግሩ የጣር ድምፅ የምሰማ። ላንቺ ነው ባልሆነው እኮ እማማ ሲገረፉ የጣር ድምፅ የምንሰማ። አፈር ምሶ ከጠዋት ዘር መርጦ በጉያሽ ተክሎ አብቅሎ የሚያርደውን ጠቦት፣ የሚጭነውን አጋሰስ፣ የሚያሰክረውን በቅሎ፣ ዱር እንስሳውን አልምዶ ከኖረው በጋርዮሽ ተባብሮ የዚያ ብቃይ የጀግና ዘር ነውና ገድሉ የማያልቅ ተነግሮ በተራው ለዚያች ምድር ለበቀለለት የማንነት ትብቱ ተቀብሮ እንዳለፉት ያልፋል እንጂ እምቢኝ ብሎ ታሪክ ቅርሱን አስከብሮ ይዋደቃል፣ አይሰንፍም፣ ይሞታል እንጂ እጅ አይሰጥም። እምዬ ላንቺ ነው ይላል ለእርሱ ዝና ወይ ጥሪት አይከጅልም። በባርነት ሸክም ለጎበጠው ጀርባሽ፣ በባለጌ መዳፍ ለጎደፈው ክብርሽ፣ ሰማይ የነደለው ሲቃ የስቃይ በእኔ ይለፍ ብሎ ራሱ ሊሰዋልሽ። ዋ ዘመን ዋ ጊዜ! ቆርጦ የተነሳው ጀግናው ልጅሽ በሚወዳት አገር ምድር በጀግና ልጆች ከተማ የክፋት ጠፈር ሲቧጥጠው የጣር ጩኸቱን እያሰማ እየነገራት በዝማሬ ላንቺ ነው ሲላት ጧት ማታ እየሞተላት ዕለት በዕለት በስልጣን ንዋይ ሳይረታ ቆንጥር ሾሁን ሳይፈራ በበረሃ ገብቶ ቢያነቃ በከተማ ዞሮ ቢያደራጅ ሊያዘጋጅልሽ ዋስ ጠበቃ የኦሮሞውን በደል መርምሮ የአፋሩን ስቃይ ተረድቶ የኦጋዴኑን ችግር አይቶ የተፈናቃዮች ብሶት ሰምቶ የትግራዩን ጥርነፋ የአኝዋኩን የግፍ ጭፍጨፋ የነጋዴውን ምሬት የተማሪውን አሳር የወያኔን ዘረፋ ልቅም አድርጎ ሲያበቃ እንነሳ ባለ መገፋቱ እንዲበቃ በጊንጦች መተልተል ሆነ ሌሊትና ቀን ሰቆቃ። ግብዝነት ከንቱ እብሪት ነው የደንቆሮች አጉል መላ። ለቆረጠ ሕዝብ ለጨከነ የያዙት መድፍ ላይሆን ከለላ። የችጋራም መስገብገብ እንጂ በበታችነት የታወከ ገላ። አንድ ሰው አንዴ ብቻ ሊኖር ከአንድ ሰው በላይም ላይበላ። በዚያ ላይ ሲካካዱ ጠዋት ማታ እርስ በርስ ተፈራርቀው ሲዋሹ ሲቀጥፉ ኖረው ላይተኙ ሲባንኑ አድረው እንደ ፍልፍል በገደል እንደ ጅብ በሌሊት ጮኸው ይጠፉ እንደሁ እናውቃለን እንደ ጠዋት ጤዛ። እንደ ፍልፈል በገደል እንደ ጅብ በሌሊት ጮኸው ይጠፉ እንደው እናውቃለን እንደ ጠዋት ጤዛ ነው። አቤት ዘመን ዋ ጊዜ! የሰነፉ ልጆችሽ በፀጉረ ልውጥ እውቀት ሰክረው በተሳከሩ ይህን ከዚያ ባልመዘኑ በትንሽ ጥበብ ትልቅ አንቺን አስነወሩ። መግባቢያ አጥተው ሲዋቀጡ ላንቺው አንቺው ሲተራመሱ ሳያውቁ ኖረው ለታሪክ እድፍ ጥቂት ለራስ መቃብር እንደማሱ በዚያ የዘመን ቁልቁለት እርስ በርስ ስንዋጋ በቀደድነው በር የገቡ ሻጮች፣ ሸቃጮች፣ መራዥ መርዘኞች እንደ እባብ በልብ የሚሳቡ እየነደፉ በክፋት መርዝ አፋረሱን ለያዩን በደም ጎርፍ እያጠቡ። ነፃነት፣ መገንጠል፣ ብሔር ብሔረሰብ፣ አማራ ማንነትስ ብለው እንደ ጠላት እየወጉ እንደ ቅርጫ እየበለቱ ጋጡት ይኸው እያየ ነው። ይህቺ ክብርት ሀገር፣ ይህች እናት ሀገር የነፃነት መሬት በልጆቿ ብርታት ገናና በተፈጥሮ ውበቷ የሆነች ፈተናዋ የበዛ ወራሪ ጠላት እያቅራራ መሰሪ ጠላት እያደባ ሲደፍር ጠመንጃ መዞ ሳይችል መስቀሉን ይዞ ተንጠልጥሎ ሲገባ፣ ግማደ መስቀሉም እኔው ዘንድ ያለ ጀግንነቱም የኔው ድርሻ ብሎ ድል ከሚነሳው ተፈጥሯልና ከሀበሻ። ነፃነትን በማያውቁ ነፃ አውጪዎች ቢገረፍም ቢተለተል በለጋ ዕድሜው የዋተተው በእርጅናም ግፍ የሚቀበል፣ ከውሻ ተሻምቶ ለሚኖረው ልጅሽ፣ ለዓለም ጨረታ ለቀረበው ጽንስሽ፣ ላንቺው ነው ብሎ የሚታገል፣ ላንቺ ይሁን ብሎ የሚሰዋ፣ ላንቺ ነው ብሎ ሲጋተው የመከራን ግፍ ጽዋ፣ ሲቀልጥ አይመረው ሲወግሩት አያመው ጽናቱን አግኝቶ በስሟ። በደደቢት የደደቡ ጅሎች መንደረኞች ያላወቁ፣ የይቅርታ ዘመን ያሟጠጡ የሚሰሩትን የማያውቁ፣ ከአንቺ በቅለው ለአንቺ ከፍተው በጥላቻ ያሴሩ ከሃዲዎች በነጋ ጠባ የሚዋሹ የወገን ደም እያዘሩ፣ ይኸው ዛሬ ይኸው ዛሬ የጋቱ ሲመስላቸው የጥላቻ መርዝ እንቆቆ እንደ ኮሶ ሻፍናቸውና አንድነታችን ገኖ ታየ አምሮበትና ደምቆ። በሰንደቃችን ተቃቅፈን በልዩነታችን ደምቀን በአንድነታችን ጠንተን፣ ለካንስ ለካንስ ሲመር አንድ ነን ኢትዮጵያዊነት ነው ኩራታችን። አዎን አዎን ላንቺ ነበር ማማ ሳር ቅጠሉ የተቀጠፈ፣ በመርዝ ጭስ የነደደ በጥይት ምጣድ የረገፈ። ለምዬ ከሆነ አጥንቴ የሚከስከስ ደሜም ይፍሰስላት፣ ያግዙኝ ይሰሩኝ ውስጥ እግሬን ይግረፉት በግንባሬም ጥይት ብሎ ባወቀው እውቀት ላመነበትም በጽናት እየማለ ስንቱ ወጣት ስንቱ ጀግና ለክብርሽ መከራን ተቀበለ። ዛሬም ዛሬም ልጅሽ አንዱ ሚሊዮኖችም ጭምር በጅምላ ላጨዱት የልጆችሽ ክምር፣ ለናዱት አንድነት፣ ላረከሱት አገር፣ ለቀሙን ነፃነት፣ ለጫኑብን ቀንበር አሉ ንቅመስልሽ የጥይቱን አረር። አስተባብሮ ዳር ከዳር የሆነልሽ ዋስ ጠበቃ ላንቺው ነው እያለ እየማለ መገፋት ይቅር በቃ። እየሞተላት ዕለት በዕለት የሚቀበለው ሰቆቃ፣ ቀንዲል የተስፋ ብርሃን የነፃነት አርማ ልሂቅ፣ ተከብረሽ እንድትኖሪ አንቺ ነሽና ትልቅ። አይበርድም ይቀጣጠላል ትግሉ፣ አይቀርም የኛው ይሆናል ድሉ። ላንቺው ነው እማማ የሚሉ እልፍ አሉ አላፍ ይወለዳሉ። አይበርድም ይቀጣጠላል ትግሉ፣ አይቀርም የኛው ይሆናል ድሉ። አይቀርም አይቀርም የኛው ይሆናል።
Okay፣ እንዴት ናችሁ? ሰላም ናችሁ? ውድ ኢትዮጵያውያን፣ ይህንን ግጥም ያሰማኋችሁ ያለ ነገር አይደለም። ይሄ ግጥም I think ከ5 ዓመት ነው ያ 2013 አካባቢ 14 አካባቢ ከመያዙ በፊት አንዳርጋቸው ጽጌ ያነበበው ነው። ላንቺ ነው ኢትዮጵያ የሚለው ዜማ ጭምር አብሮ የተሰራበት ወቅት ነበርና በጣም ከፍተኛ ትግል የተካሄደበት ወቅት ነበረ። ግን ቅሉ አሁንም ይሄ ግጥም ዛሬም ላይ ይሰራል። ምክንያቱም ሀገራችን ኢትዮጵያ በዘረኞች ተከባ በጽንፈኞች ተሰንጣ ተይዛለችና ያንን እኛ ኢትዮጵያውያን እንዳለን እያሳየን ያለነው እመኑም አትመኑ በኢሳት ነው። ኢሳት ላይ በ24 ሰዓት በተደረገ ርብርብ አሁን ያለውን ትክክለኛ ሁኔታ አይቼ ልንገራችሁ። የሰበሰብነው ኢሳታውያን ትላለህ፣ የኢሳት ደጋፊዎች ማህበር በዚህ አጋጣሚ የሰበሰበውን ላሳያችሁ እወዳለሁ። ከጥቂት ደቂቃዎች 157,117 ዶላር ደርሰናል። Thanks to God። ኢትዮጵያውያን አሁንም አለን፣ ለወደፊትም እንኖራለን። እቺ የምትጮኸው እንቁራሪት ያ ቄሱ እንዳሉት ነው። ብዙ ሰዎች ጎረቤት አካባቢ አሉ ቄሱ። እቺ ምሳሌ ልንገራችሁ እና አንድ ቄስ ናቸው። በቀደም እኛ ባዘጋጀነው ሰልፍ ላይ የዲሲ ግብረ ኃይል ላይ የዲሲ ቀርበው ያሉትን ካልሰማችሁ ልድገመው፣ ለሁላችንም እውቀት ትሆነናለች፣ መሰረት ትሆነናለች በሚል ነው። በነገራችን ላይ ለገባችሁ ውድ ተመልካቾቼ፣ አድናቂዎቼ ሰላምታ አድርሳለሁ። ብሩኬ፣ ተፈሪ፣ ሳሌም፣ ሌኒ እያለ ይቀጥላል። የሚታየኝ ፊት ለፊት ላይ እናንተ ናችሁ። ወደ 123 ሰዎች አለው። Thank you ሁላችሁንም፣ የሁላችሁንም ስም መጥራት ስለማልችል ነው። አመሰግናለሁ። እና ሰውየው ምንድን ነው ያሉት? ሌሊት ተኝተው በጣም እንቅልፍ ይከለክላቸዋል። እንቁራሪቶች በጣም ይጮሃሉ፣ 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 ይጮሃሉ። እና እነዚህ እንቁራሪቶች እንዴት ነው የምንገላገላቸው? እንዴት አላስተኛሉን ምናምን ምናምን ሲል እንቁራሪት naturally ሰው ሲሄድበት ድምፁ ይቀንሳል አይደለም? የተወሰኑት ቦታ ዝም ይላሉ። ለካ ሰውየው ሲሄዱ እንቁራሪቶቹ ድምፅ ይቀንሳል። ቤት ሲገቡ የእንቁራሪቶቹ ድምፅ ይበዛል። በጣም ይጮሃሉ። ለካስ በቀቀን እያስተጋባ ነው፣ ግድግዳው እያስተጋባ ነው። እንቁራሪቶቹ ሁለት ናቸው። ብዙ እንቁራሪቶች አይደለም የጮሁት። አሁንም የሚጮሁት እንቁራሪቶች በኢትዮጵያ ላይ የተነሱባት ዘረኞች ትንሽ ናቸው። እመኑኝ ትንሽ ናቸው። እኔ ኢሳት ያበቃለት መስሎ ይሰማኝ ነበረ። ኢሳት ደጋፊ የለውም ብዬ ይሰማኝ ነበር። እኔ ብቻዬን ደግፈው ስለነበር like እኔ አላቋረጥኩም፣ ከኢሳት አልተለየውም። Because ከፍተኛ መራራ ትግሎች ያደረግኩበት ስለነበረ እኔ ብቻ አይደለሁም። Actually ብዙ ኢትዮጵያውያን የታገሉበት፣ ብዙ ልሂቃን የተሳተፉበት፣ ብዙ ምሁራን የነበሩበት፣ ብዙ ጀግኖች ኢትዮጵያውያን የነበሩበት ኢሳት ዛሬ በአጋጣሚ በገጠመው ችግር እነሱም frustrate አድርገው ህዝቡን መጥራት እንትን ብሏቸው ስማቸው በየቀኑ ቀን ለቀን የቀድሞ ጠላቶቻቸው ጠላት እያፈሩባቸው እየገዙባቸው የኢሳትን አቅም አዳክመው ገዝግዘው ጥለው አንዱ ኢትዮጵያዊነት ስለሆነ የኢትዮጵያዊነትን አርማ ተሸክሞ ያለ የውሸት ያልሆነ ባንዲራውን ከለላ ያላደረገው ብቸኛው ኢሳት ለኢትዮጵያ ህዝብ ያስፈልጋል። ለኢትዮጵያ ህዝብ ያስፈልጋታል። እና ዛሬም ትንሽ በቀቀኖች ትንሽ እንቁራሪቶች እየጮሁ ነው ያሉት። ይከስማሉ ጊዜያቸውን ጠብቀው። Because የቃል ኪዳን ሀገር ኢትዮጵያ ቀጣይ ነችና ኢትዮጵያ አለች፣ ነበረች፣ ትኖራለች። ይሄ የኛ ልዩ ምልክታችን ነው፣ የኢትዮጵያውያኖች ማለት ነው። ጽኑ ኢትዮጵያውያን በምንም ጊዜ አይንገራገጩም። በየትኛውም የዘር አረንቋ ውስጥ ገብተው አይጨማለቁም። ንጹህ ናቸዋ፣ ንጹህ ናቸው። ኢትዮጵያ አገረ እግዚአብሔር መሆኗን ስለሚያምኑ የየትኛውም ዘር እንዳልሆነች የሚያምኑ ብዙ ልሂቃን፣ ብዙ ኢትዮጵያውያን፣ ብዙ ልበ ንጹሐን፣ ብዙ ትጉሃን አሉ። እነዛን ትጉሃን ይዘን እነዛን ንጹሐን ይዘን ውዷ ሀገራችንን ከማንም እንዳታንስ አሁን የተጋረጠባትን በሃይማኖት የሚመጡባትን በዘር የሚመጡባትን ጥቂት እንቁራሪቶች ጩኸታቸውን እንዲህ በ24 ሰዓት ውስጥ ያሳየነውን ተሳትፎ ይዘን የጨዋዮቹን የጥቂቶቹን እንቁራሪቶች ህይወት እናጠፋለን፣ ድምፃቸውን እንቸብበዋለን። በጣም አመሰግናለሁ። መላው ኢትዮጵያውያን specially ኢትዮጵያ ውስጥ ሁሉ ገብቶ ኢትዮጵያውያን ገንዘብ እየረዱ ነው ያሉት። ኢትዮጵያውያን በጣም የደነቀኝ ነገር አንድ ሰው ምንድን ነው ያለው? ለአንድ ዓመት የሚሆነውን እኔ እከፍላለሁ። ኢትዮጵያዊ እኮ ነው። እግዚአብሔር ይመስገን ኢትዮጵያ አለች፣ ኢትዮጵያ አለች፣ ትኖራለች። ብዙ ምርጥ ምርጥ ኢትዮጵያውያን አሉ። ከኛ የተግባር ምክር ቤት ውስጥ የተቀላቀሉ ከ100 በላይ ኢትዮጵያዊ የሆነ spirit ያላቸው ማህበራቶች አሉ። እነዛ ማህበራቶች የኛ የተግባር ምክር ቤት ለራሱ ረድቷል። Individual ረድተናል። አሁን ደግሞ በማህበር አሰባስበን አንድ ጊዜ እንረዳለን። ኢሳት አይወርድም። ኢትዮጵያውያን ተስፋ አድርጉ። ኢሳት የሚሰብከው ግደለው፣ ፍለጠው፣ ቁረጠው አይደለም።
ኢትዮጵያን እናስቀጥል፣ ኢትዮጵያ ትቀጥል፣ ህዝቦቿ በሰላም ይኑሩ የሚል ኢትዮጵያዊ ስሜት ያለው፣ ኢትዮጵያዊ መንፈስ ያለው፣ አገር እንድትረጋጋ የሚያደርግ ሚዲያ ነው ኢሳት። 10ኛ ዓመቱ ላይ አይወድቅም፣ ይነሳል እንጂ ኢሳት። በኮቪድ ምክንያት እዚህም ቶሮንቶ ውስጥ አለ የኢሳት አሰባሳቢ ኮሚቴ፣ አውቃቸዋለሁ። በጣም ምርጥ ምርጥ ኢትዮጵያውያን ናቸው። እንዲሁም በቅርብ እኔ ባዘጋጀው ሰልፍ ላይ በጣም invisible of lion ሆነው የረዱኝ፣ ከጀርባ የሆነው force የሆኑኝ ኢሳቶች፣ የኢሳት ደጋፊዎች አሉ። በጣም አመስግኛቸዋለሁ። አሁንም አመሰግናቸዋለሁ። እኔ የኢትዮጵያ መንፈስ ይዤ ስለተንቀሳቀስኩ ኢትዮጵያውያን ረድተውኛል። አመስግኛለሁ። በዛን ቀን በእሳት የተፈተነ ወርቅ ሆነው ከኢትዮጵያ ባንዲራ ጎን ለቆሙ ለመጡ ኢትዮጵያውያንም ክብር ሰጥቻለሁ። ክብር አምላክ ይስጣችሁ ብያለሁ በዕለቱ። አሁንም ቢሆን ኢሳትን ለረዳችሁ ኢትዮጵያውያን እግዚአብሔር በቤታችሁ በረከት ያሙላላችሁ እላለሁ። ፓስተር ዳንኤልን መሰልከኝ? አይደለሁም፣ ሽመልስ ነኝ። አይዟችሁ እና ወደ ጉዳያችን እንገባለን። እንግዲህ ኢሳት 157,117 አሁን ከ12 ሰዓት ከ21 ላይ እንገኛለን። የ Eastern Time ነው። በዛ ሰዓት ላይ 157,117 ደርሷል። እንኳን ደስ አላችሁ የኢሳት ደጋፊዎች እና ምርጥ ኢትዮጵያውያን። አሁንም ግባችን 200,000 ስለሆነ እንበርታና 200,000 አድርሰን አለኝታነታችንን ለኢሳት እንድናሳይ እፈልጋለሁ። Okay፣ እንግዲህ እቺ የሰማችኋት ግጥም ኢትዮጵያዊነት እንደማይፈርስ አንዳርጋቸው ጽጌ ያኔ የጻፋት ነች። ላንቺ ነው ኢትዮጵያ፣ ላንቺ ነው ሀገሬ የምትለዋን መስማት የዛን ሰዓት ኢትዮጵያ ውስጥ አይቻልም ነበር። እኛ ግን እንሰማ ነበር። አዲስ አበባም ሆነን እንሰማ ነበረ። Because ኢትዮጵያ ከፊት ለፊት ያለች ሁሌም የምትኖር ሀገር ስለሆነች እንደምትመጣ ኢትዮጵያ ሆና እናውቅ ነበር። ኢትዮጵያን ስለምንወዳት ስለማምን ሁልጊዜ ኢትዮጵያን የሚያምኑ ሰዎች፣ ኢትዮጵያን የሚወዱ ሰዎች መፍረሷን፣ መውደቋን፣ መዋረዷን አይሰብኩም። ሁሌም ኢትዮጵያ አለች፣ ነበረች፣ ትኖራለች ይላል። ሁላችንም በኢትዮጵያ ላይ ያለን ተስፋ አንድ አይነት መሆን አለበት። በኢትዮጵያዊነታችን ላይ regret ማድረግ አይገባንም። በኢትዮጵያዊነታችን ላይ ሁሌ ተስፋ፣ ብርሃን፣ positive energy ማቀድና ማረቅ መሰነቅ ያስፈልገናል። ያለበለዚያ ኢትዮጵያ የምትባለው ሀገር ከስም የዘለለች አትሆንም። አሁን ከስምም በላይ ናት ኢትዮጵያ። በልጆቿ ትከበራለች። ሁሌም በየወቅቱ መልካም መልካም ሰዎች ይነሱባታል። ከመሀላችን መልካም ሰዎች ይነሳሉ። መልካም ልበቀና የሆኑ፣ እግዚአብሔር ስለሚወዳት ሀገሯን የተለያዩ ሰዎችን ያስነሳቸዋል። ግርማውን ቀብቶ ሞገሱን አላብሶ ያስነሳቸዋል። ኢትዮጵያን ከፍ የሚያደርጉ ሰዎች፣ ኢትዮጵያ ከፍ ትላለች። ኢሳትም ኢትዮጵያን ከፍ ከሚያደርጉት ሚዲያዎች አንዱ ነው። በየትኛውም ዘር የማይጎተት፣ በየትኛውም ዘር የማይሸበብ ምርጥ ኢትዮጵያውያን ልሂቃኖች አሉ። በዚህ አጋጣሚ እኔ እንዴት እንደሆነ አላውቅም፣ ኢሳትን የመሰረቱት መስራቾቹ ገሸሽ ያሉበት ምክንያት አፍ ፈርተው ነው። አፍ የማይፈራው፣ ለኢትዮጵያዊነት ግንባሩን የሚሰጠው፣ ህይወቱን የሚሰጠው ጀግናው አበበ ገላው ግን መመለስ አለበት። ጀግናው ታማኝ በየነ መመለስ አለበት። መመለስ አለባችሁ። ስለ እውነት ነው የምናገረው። እነ ነአምን ዘለቀ መመለስ አለባችሁ። ለማንም ወሮበላ አሳልፋችሁ ሚዲያችንን መስጠት የለባችሁ። ሚዲያችን የህዝብ ሚዲያ ነው። እንደ አንድ ኢትዮጵያዊ እንደ መስራች ሆናችሁ አሁንም ከፊት ሆናችሁ ኢሳትን manage ማድረግ አለባችሁ። እንደገና rebuild መደረግ አለበት ኢሳት በኢትዮጵያዊነት መንፈስ። ሌላ ውጊያ ውስጥ ነው ያለነው አሁን። ድሮ ወያኔን ነበር የተዋጋነው። አሁን ዘረኞችን የምንዋጋበት ሚዲያችን ኢሳት ስለሚሆን ኢሳትን ሁላችሁም ሁላችሁም፣ እኔ አላውቅም እንግዲህ ብዙ ሰዎች እኛ ነን የመሰረትነው፣ እኛ ነን የመሰረትነው ይሉና መስርቻለሁ በሚለው ስም ሲፋጁ ነው የምናየው። ሀቀኛ መስራቾቹ ግን መሸሽ የለባችሁ። ዛሬ ኢሳት ታሟል። ይሄንን ህመሙን ለመፈወስ እናንተ የቀድሞዎቹ የኢሳት መስራቾች እስከዛሬ ድምጻችሁ ከኢሳት ያልጠፋው፣ ኢሳት በጨለመበት ጊዜ ብርሃን መሆን አለባችሁ። ኢትዮጵያ ውስጥ ጨለማ በነገሰ ጊዜ ለኢትዮጵያውያን ብርሃን ሆኖ ሲያበራ የነበረውን ኢሳት ዛሬም ልንደግፈው ይገባል እላለሁ። በተለይ ነው የጠራኋችሁ። አንዳርጋቸው ጽጌ አሁንም እየረዳ ነው። ኢትዮጵያ ያለውን በፕሬዝዳንትነት እያገለገለ ያለው አንዳርጋቸው ጽጌ ነው። ጀግናው፣ ለ corruption ማንጠረጥረው፣ በኢትዮጵያዊነት ማንጠረጥረው ምርጡ ሰው አንዳርጋቸው ጽጌ፣ የትኛውም ዘረኛ ጎትቶ የማይጥለው፣ በጠንካራ መሬት ላይ በኢትዮጵያዊነት መንፈስ ታንጾ የተወለደው አንዳርጋቸው ጽጌ ከኢሳት ጎን አለ። ሌሎቻችሁ እነ ታማኝ በየነ፣ አበበ ገላውና ነአምን ዘለቀ በኢትዮጵያውያን ስም ተመልሳችሁ ኢሳትን እንድትታደጉት እንጠይቃለን። Okay፣ እንግዲህ የኢሳትን ጉዳይ fundraising ኡን እንዳትረሱ፣ ያው ተለቋል። Easy way ነው፣ ምንም የሚከብድ ነገር የለውም። ያላችሁን በሰሜን አሜሪካ፣ በአውሮፓ ያላችሁ ሁላችሁም 10ም 20ም ጣል አድርጉ ለኢሳት፣ ኢሳትን እናቋቁም እላለሁ። ኢሳት አብዛኛው እንግዲህ እንዳይረዳ ያደረገው ነገር ምንድን ነው? ስሙ ስለጠፋ ነው። ስሙ የጠፋበት ምክንያት ምንድን ነው? መካከል ላይ ለመሆን ስለሞከረ፣ ይሄ መንግስት ላይ ያንዣበበውን ነገር ቀድሞ ስለተረዳ፣ ያ ነገር እሳት ከማቀጣጠል ይልቅ በፊት የነበረው የኢትዮጵያ ሁኔታና አሁን ያለው የኢትዮጵያ ነባራዊ ሁኔታ ልዩነቱ ስለተረዱ፣ responsible የሆኑ ሰዎች ስላሉበት መንግስትን የወገነ ሊመስል ይችላል። መንግስትን መወገን ኃጢአት አይደለም። መንግስትን አበርትቶ መያዝም ኃጢአት አይደለም። Because ያለ መንግስት ያቺ ሀገር አንድ ቀን ብታድር ምን አይነት መከራ ሀገራችን ላይ ሊመጣ እንደሚችል ማሰብ ተገቢ ነው። ያንን consider ያደረጉ ሰዎች፣ ኃላፊነት የሚሰማቸው ሰዎች የሰሩትን ነገር መንግስት ስር ተለጠፉ ሊያሰኛቸው ግን አይገባም። ያው ካድሬ ካድሬ ነው፣ አፍራሽ ኃይል ነው። ሁሌም ማፍረስ ስለሆነ ስም ማጥፋት ይችሉበታል። ስማቸውን አጥፍተው ኢሳትን ለማንኮታኮት ሞክረው ነበር። ኢሳት እየየን አቆመ። ለቅሶ፣ አጉል ተረት፣ የሙሾ አቆመ። ኢትዮጵያ ወደፊት ትሄዳለች የሚል ህዝብን የማረቅና ሀሳቦችን የማሰላሰል ጉዳይ ስለያዘ የመንግስት ሚዲያ ነው ተብሎ ስሙ ማጥፋት ተጀመረ። በዛ ምክንያት ትንሽ የተዳከመ ይመስል ነበር። ለካስ ጥግ ጥጉን በኢትዮጵያዊነት የሚብሰለሰሉ ብዙ ሰዎች ነበሩ። እነዛ ሰዎች ዛሬም አልተኙም፣ ለኢትዮጵያ አሉ። ኢትዮጵያ ከፍ ትላለች። አመሰግናለሁ። ወደ ሁለተኛው አጀንዳዬ ስገባ እንግዲህ በኦሮሚያ ክልል ላይ ባለፉት 2 ወራት በፊት በአጫሉ ሁንዴሳ ሞት የደረሱ አደጋዎች አሉ። ከደረሱ አደጋዎች አካባቢዎች ውስጥ የሻሸመኔ እና ዝዋይ፣ አርሲ ነገሌ፣ ወደ ውስጥ ደግሞ ወደ እንትንም አርሲ ራሱ፣ አርሲ ባሌ ሮቤ ራሱ አደጋ የደረሰበት አካባቢ ነው። Specially ከነዚህ ጋር በማይገናኝ ሁኔታ ግን ከፍተኛ አደጋ የደረሰው ጅማ ዶሎሎ ሆቴል ላይ ነው። በጥቂት የግለሰብ ቤቶች ላይም ደርሷል። ግን ዶሎሎ ሆቴል እስከ ትላንትና ጅማ ከተማ ውስጥ ተሰብስበው የወጣውን መግለጫ ልከውልኝ አይቼ ነበረ። ያ መግለጫ ግን በጣም አደገኛ ነው። አደገኛነቱ አሳሳቢነቱ ምኑ ላይ ነው? አሳሳቢ ነው በጣም፣ እኔ አሳስቦኛል። Because የእኚህ የዶሎሎ ሆቴል ጉዳይ consider ያደረገ አልነበረም ስብሰባው። I don't know why። ይህንን የተወሰኑ ባለስልጣናትን ለማናገር ሞክሬ ነበረ። እንዲሁም የሆቴሉን ባለቤት ለማናገር ሞክሬ ነበረ። ባገኘሁት መረጃ ግን የዶሎሎ ሆቴል ጉዳይ የመንግስት ጉዳይ መሆን አለበት። በእኔ እምነት ነው። አሁን የመንግስት አካላት የሚያስረዱበት መንገድ የተለየ ነው። የመንግስት አካላት ያስረዱት የተለየ ነገር ነው። ግን ይሄ አዋጭ አይደለም። Because እኔ ትላንትና ለዶሎሎ ሆቴል የዶሎሎ ሆቴልን ሳያካትት፣ የዶሎሎ ሆቴል አንዱ የጅማ ከተማ ውስጥ ችግር ከደረሰበትና አደጋ ከደረሰበት አንዱ ዶሎሎ ሆቴል ነው። ለምንድን ነው እሱን include ያላደረገ ስብሰባ የተደረገው? ያ ስብሰባ የተደረገው ለጥቂት ትንሽ አደጋ ለደረሰባቸው፣ እሺ እነሱ አቅም የላቸውም፣ okay፣ እነሱ አይረዱ አይደለም፣ ይረዱ። ህብረተሰቡ አዋጥቶ እነሱን ከረዳ መንግስት ዶሎሎ ሆቴልን የተወሰነ ያክል percent መርዳት መቻል አለበት፣ መርዳት አለበት። ይሄ ያልተደረገበት ምክንያት ትንሽ አስፈርቶኛል። እየተወሰደ ያለው በመንግስት በኩል በጅማ ዞን እየተወሰደ ያለውን እርምጃ አከብራለሁ፣ አደንቃለሁ።
ሲፈነጩ የነበሩ፣ እሳቱ እንዲቃጠል ከተማው እንዲረበሽ ሲዘሉ የነበሩ፣ እኛንን ባለጊዜ እያሉ ሲወራጩ የነበሩት ተይዘዋል። ህዝቡም ጥቆማ እያደረገ ነው፣ which is good። ይህን appreciate እናደርጋለን። ግን በኢትዮጵያ ህግ መሰረት ይሄ natural disaster እና በ revolution በሚመጣ ችግር ኢንሹራንስ አይከፍልም። ያው ኢንሹራንስ ትንሽ ባለሙያም በመሆኔ ይህንን እረዳለሁ፣ አውቃለሁ እና እረዳለሁ፣ አውቃለሁ። ስለዚህ የኢትዮጵያ ኢንሹራንስ ይህን ስለማይከፍል አሁን የሰውየው truck ሁሉ ተቃጥሎባቸዋል ተመርጦ። ያን ቢያንስ ያንን truck እንኳን ገዝቶ መስጠት የማን ኃላፊነት ነው? ጅማ ከተማ ይሄንን እችን ብር እንዴት ያጣል? የጅማ ከተማ አስተዳደር ይሄንን ከኦሮሚያ መንግስት ጋር ተነጋግሮ something help ማድረግ አለበት። ይሄ ተገቢ አይደለም። እኔ አላውቅም፣ ድሮ የነበረው የጅማ ህዝብ መንፈስ አውቀዋለሁ። የመረዳዳት ባህል አለ። ምናልባት ሰውየው እርዳታ ላይፈልጉ ይችላሉ፣ ግን ማስገደድና የሆነ የሆነ ነገር፣ ቁስ የሆነ ነገር፣ ለምሳሌ somebody ሙሉ ቆርቆሮ፣ somebody አልጋዎች፣ somebody የሆነ ቴሌቪዥኖች በየ room ኡ ያሉት፣ somebody እንደዚህ እያደረግን ማቋቋም ካልቻል እኚህ ሰውዬ ብቻ ሳይሆን የሚጎዱት ጅማም ነች። ይህንን የሚያክል ሆቴል ጅማ ከተማ ውስጥ የለም። እኔ በጣም አይቼዋለሁ። Lobby ው ለራሱ oh my God amazing ነው። እስካሁን ጅማ ከተማ ውስጥ አላየውም። Even if አንዳንድ አዲስ አበባ ከተማ ውስጥ አሉ ተብሎ ስማቸው የተለጠፉ ሆቴሎችን አይቻለሁ። Lobby ያቸው ግን ከጅማ ዶሎሎ ጋር አይገናኝም። ወደዚህ አይነት እርምጃ እንድንገባ መንግስት ህዝቡን ማነሳሳት አለበት። Or የጅማ አስተዳደር የኦሮሚያ መንግስት ሽመልስ አብዲሳ ማናገር አለበት። ይሄን ነገር በእንደ ቀልድ ማየት የለብንም። እኚህ ሰውዬ እዛ ከተማ ላይ ይህንን ሀብት ለማፍራት 40 ዓመት የሰሩ ሰው ናቸው። ቡና እስከ ከመገጀር ተነስተው እዚህ የደረሱ ሰውዬ አንድ ጊዜ discourage አድርገን ከጨዋታ ውጭ ማድረግ አይጠበቅም። አሉ ጅማ ውስጥ የተወሰኑ ውስን ሰዎች ዲጎ ነኝ፣ አባጅፋር ነኝ ምናምን እያሉ የሚሸኑ፣ እነሱ ሰዎች የሚያደርጉትን ጣጣ ብዙ ህብረተሰቡ ነቅሶ አውጥቶ ለህግ ማቅረብ አለበት። Yeah፣ ይሄ መደረግ አለበት። መንግስት የጅማ ከተማ አስተዳደር ያደረገላቸውን በከፊል ሰምቻለሁ። ምንድን ነው ያደረገላቸው? Duty free እቃ እንዲያስገቡ ምን ያክል 100 ሚሊዮን ብር አካባቢ ነው loss ያደረጉት። የሚሰሩ የ100 ሚሊዮን ብሩ ላይ የተወሰነው ወደ 80 እና 90 70% ኡ የጅማ ህዝብ በብድር ነው የሚሰራው፣ የባንክ ብር ነው። እንደውም ሳጣራ የኦሮሚያ ኮኦፕሬቲቭ ባንክ ብር ነው ያ ሆቴል የተሰራበት። So ይሄንን ሰውየው ከመንግስት ስላልተበደሩ፣ መንግስታዊ ስላልሆነ ይሄ ኦሮሚያ ኮኦፕሬቲቭ ባንክ interest ኡን ሊያቆምላቸው አይችልም። ይሄንን ደብዳቤ ጽፋችሁ interest ኡ መቆም አለበት ብላችሁ ከመንግስት ጋር ድርድር አድርጋችሁ፣ ከባንኩ ጋር ድርድር አድርጋችሁ ማስቆም አለባችሁ። ይሄንን ማን ነው ማድረግ ያለበት? የጅማ ከተማ አስተዳደር። I think on the way ነን ብለዋል። እኔ ጠይቄያለሁ፣ በደንብ አናግሬያቸዋለሁ። ያላገኘሁት የከተማውን ከንቲባ ነው። እሱን ላገኘው አልቻልኩም። ሌሎቹን አግኝቻለሁ። እንግዲህ እየሰራን ነው ብለዋል። ግን ይሄ ስራ ብቻውን በቂ አይደለም። ይሄ ስራ ብቻ በቂ አይደለም። Because it's a lot of money። 100 ሚሊዮን ብር ብዙ ነው። እንደተባለው ለመንግስትም ብዙ ነው። ግን መንግስት አያቅተውም። መንግስት አያቅተውም። የተወሰነ ገንዘብ to the minimum 30 40 ሚሊዮን ብር እኚህ ሰውዬ ሊረዳቸው ይገባል። የኦሮሚያ መንግስት፣ የጅማ ከተማ መንግስት እኚህ ሰውዬ ይህንን ገንዘብ ይዘውት አዲስ አበባ ቢሄዱ፣ አዲስ አበባ ገብተው ቢሆን ኖሮ ይሄ ቤት ቢቃጠል nothing። እናውቃቸዋለን እኮ ጅማ ከሰው በፊት ሆቴል የነበራቸው፣ ከሰው በፊት ሱቅ የነበራቸው፣ ጅማ ውስጥ የከበሩ ሰዎች እኮ አዲስ አበባ ነው ያሉት። ፋብሪካ ከፍተው፣ ትምህርት ቤት ከፍተው፣ ህንፃ ገንብተው፣ እንደ አቅማቸውም ሆቴል ሰርተው አዲስ አበባ ያሉ ሰዎች እናውቃለን። እኚህ ሰውዬ ይህን ማድረግ አቅቷቸው ነው እንዴ? ሀገራቸውን ጅማን ስለወደዱ እኮ ነው። ያገኘሁት ጅማ ላይ ነው፣ ጅማን መገንባት አለብኝ ብሎ ስላሰቡ ነው።
ይሄ መታሰብ አለበት። ይሄ በጣም በጣም መታሰብ አለበት። ከዚህ በፊትም ተናግሬያለሁ። ዛሬ ስማችሁን አልጠራም። ጅማ ከተማ ውስጥ ያላችሁ የሆቴል ባለቤቶች፣ ጅማ ከተማ ውስጥ ያላችሁ any business run የምታደርጉ ሰዎች መርዳት አለባችሁ። መንግስት ላይ ጫና መፍጠር አለባችሁ። መንግስት ላይ ጫና መፍጠር የምትችሉት በምንድን ነው? ስብሰባ ጥሩን ብላችሁ የከተማውን አስተዳደር መጠየቅ አለባችሁ። እናንተ ቤት እስኪመጣ እሳቱ አትጠብቁ። ነገ እናንተ ቤት ሲመጣም total loss ነው የምትሆኑ። That's it። ከዚህ ውጭ ሌላ ነገር አይመጣም። ያ ቤት ዝም ብሎ ዝናብ ሲመታው ማየት አያሳዝንም እንዴ? ያ ቤት ከነ አመድ ፍርስራሹ ማየት አያሳዝንም ወይ? የጅማ ከተማ አስተዳደሮች ሂዳችሁ የምትዝናኑበት ቤት አልነበረም ወይ? ያንን የሚያክል garden ያለው ሆቴል ጅማ ውስጥ አለ። የሚያምር garden በሆቴል ስታንዳርድ የተሰራ ጅማ ውስጥ አለ። እኔ ያ ቦታ ጨፌ ሆኖ ነው የማውቀው፣ ልጅ ሆኜ ጨፌ ሆኖ መናኸሪያው ሳይሰራ በፊት ምን አይነት ጭቃ እንደነበረ I know። እንኳን እሱ አይደለም መላው ኩሎ በር ጭቃ ነበር፣ በኃይለኛ በቃ ጭቃ ሸንኮራ ነበር የነበረበት። It's okay፣ ጊዜ ተቀየረና የሰዎች መብዛት መጣ፣ ዘመናዊነት መጣ፣ globalization ኑ impact አደረገ፣ ከተሞች የተገነቡ መጡ። So ለምንድን ነው የዚህ ሰውዬ ሆቴል አደጋ ሲገጥም ሁላችንም ዝም ያልነው? ለዛ ከተማ ምንም አይነት ግብአት አይደሉም ማለት ነው እኚህ ሰውዬ? No። የጅማ ህዝብ ወደ ልባችሁ ልትመለሱ ይገባል። ይሄ ሰውዬ መረዳት አለብን ብለን መነሳትና መናገር አለብን። Especially አሁን እስኪ ዲሲ ያሉ ልጆች አሉ፣ የጅማ ልጆች፣ I think የተወሰኑትን መጠየቅ ይኖርብናል። ምክንያቱም GoFundMe መሰብሰብ አለበት። To the minimum 100 200 ሺህ ዶላር መሰብሰብ አለብን። እኛም contribute ማድረግ አለብን። እዚህ ኮሚቴ መቋቋም አለበት። ዝም ብለን ማየት የለብንም። ሄደን የምናርፍበት ነው፣ ዘመዶቻችን የሚያርፉበት ሆቴል ነው። እንደ ሰው ሰውየው እኔ ጅማ ውስጥ ሱፐር ማርኬት ሳይታወቅ ሱፐር ማርኬት ከፍተው የነበሩ ሰው ናቸው። አስታውሳለሁ። 89 90 ይመስለኛል። እና እዛ ሱፐር ማርኬት ነበራቸው፣ አውቀዋለሁ። ከዛ በኋላ ተምኪ ብሎ ከፍተው ተምኪም ጥሩ አድርገው ሰርተውት ነበር። እንደውም ባለፈው እዛ ሆቴል 2016 ነው I think አድሬ ስመለስ አንድ ጓደኛዬን አግኝቼ በ13 ብር ያደርኩበት ቤት ውስጥ በ600 ብር አደርኩ ብዬ ነግሬ ታስቀው ነበረ። ጊዜ ነው እና that much የለፉ ሰው ናቸው ይመስለኛል። ሰውየው አያፋድሱም መሰለኝ፣ የዚህ ኦፒዲኦ ምናምን እያሉ አይዘፍኑም መሰለኝ እና ከነሱ ጋር አያሽቃብጡ መሰለኝ። ዘንድሮ አሽቃባጭ ነው ደጋፊ የሚኖረው፣ አሽቃባጭ አስመሳይ ነው ደጋፊ የሚኖረው። እናውቃለን አሰራሩን እኮ፣ የኦህዴድን አሰራር እናውቃለን። ድሮ የነበረውን ኦፒዲኦ መጣ እንደዚህ አጨብጭቡ ምናምን ተብሎ እንደዚህ ሺህ ብር 10,000 ብር ሰጡ፣ 20,000 ብር ሰጡ ምናምን፣ እነሱ ሌላ ነገር benefit ይዘጋጃል። እኚህ ሰውዬ ግን ሰራተኛ ስለሆኑ ነው የሚቀጡት፣ እርግጠኛ ነኝ። ሰራተኛ ሰውዬ ናቸው። እኔ ወዳጄ አይደሉም፣ ዘመዴ አይደሉም። ግን ሰው አሳማኝ በሆነ መንገድ ሰርቶ ያፈራው ሀብት የለፋው ሀብት ሲጠፋ ተገቢ ነው ብዬ ስለማላምን ነው የምናገረው። እንደ አንድ ኢትዮጵያዊ እንደ አካባቢው ልጅምነትም ቢሆን የጅማ ከተማ አስተዳደር ከኦሮሚያ ክልላዊ መንግስት ጋራ ከሽመልስ አብዲሳ ጋራ መነጋገር አለበት። እኔ ዶክተር አብይ በቀደም በመጣ ጊዜ ሰውየውን ለደቂቃ ሊያገናኟቸው ይገባ ነበር። የከተማው አስተዳደር ከንቲባምና የከተማው ድርጅት ክፍል ኃላፊዎች በሙሉ ልታደርጉ ይሄን ይገባ ነበር። በእርግጥ ዶክተር አብይ እንደጠየቀ ሰምቻለሁ። የዛኝ ሰው የደሎሎ ሆቴል ጉዳይ እንዴት ሆነ ብሎ እንደጠየቀ በትክክለኛ መረጃ ሰምቻለሁ። ስለ እውነት ነው የምነግራችሁ። ያን ጊዜ ምን እናድርግ ብለው እንዳልጠየቁ እረዳለሁ። ደግሞ አይ ጥሩ ሁኔታ ይዘናል ምናምን ነው የሚሉት አለቃ ስለሆነ። ግን ይሄ አይደለም ሀቅ መሆን የነበረበት። ምን እናድርግ፣ እናንተ የምትረዱን ነገር አለ ወይ ብሎ መጠየቅ ነበረባቸው። አሁንም ቢሆን አቶ ፀሐይና ልጃቸው የኦሮሚያ ፕሬዚዳንት ሽመልስ ቢሮ መግባት አለባቸው። ነገ interest ኡ ካልቆመ foreclosure መውጣቱ አይቀርም ቤቱ። እዛው ይህንን ሴራ ያሰሩ ሰዎች easily ያንን ቤት ሊገዙ ይዘጋጃሉ። ያለውን ሻጥር እናውቃለን። ጅማ ውስጥ አሻጥር የሚሰሩ ጥቂት ሰዎች አሉ። እነዚህ ይህንን አሻጥር ሲሰሩ የነበሩ፣ ያቃጠሉ፣ እንዲቃጠል ያደረጉ፣ ፕሮጀክቱን የመሩ ሰዎች በዜና ክሳቸው እየታየ ነው ተብሏል። በዜና መስማት አለብን። ህዝቡ ሁሉ ማወቅ አለበት እነማን እንደሆኑ፣ ምን ሲሰሩ እንደነበረ። ከ rumor ውጪ የጅማ ዞን አስተዳደር ወይም የጅማ ዞን ፍትህ ሚኒስቴር or የጅማ ፖሊስ ወንጀል ምርመራ ክፍል ኃላፊ ይሄንን በቴሌቪዥን ለህዝብ ማሳወቅ አለበት፣ እነማን እንደተያዙ፣ እነማን ምን እንዳደረጉ። አልሰማንም። አስረናል፣ መንግስትም ከሺህ በላይ ወጥ አስረናል አስረናል አይደለም። አሁን 2 ወር ሆኖታል። ወንጀል መከሰስ መፈረጅ አለባቸው። ወንጀላቸው ክትትል እያደረጉ መሆኑን ሰምተናል። ግን ህዝቡም ይስማው። እኔ ሰምቻለሁ። እኔ ብቻዬን ሰምቼ ዋጋ የለውም። ሌሎችም የጅማ ከተማም ይሁን የሌላው አካባቢ ሰው መስማት አለበት። በፖለቲካውም ቢሆን ዶክተር አብይ ላይ የሚሰራ ሴራ ስለሆነ ይሄንን እናንተ ማውጣታችሁ ማሳየት አለባችሁ። የኦህዴድ አባላት፣ የጅማ ብልጽግና፣ የኦሮሚያ ብልጽግና ፓርቲ አባላት የሆናችሁ ይህንን ለህዝቡ ማሳወቅ መቻል አለባችሁ። ይህንን ካላሳወቃችሁ ምኑን ስራ እንደሰራችሁ ምን አድርገን evaluate እናደርጋችኋለን? እናንተ በምንስ እናምናችኋለን? በዚህ ላይ ከፍተኛ ስብሰባ መደረግ አለበት። ነገ እነ አበጋዝ ሆቴልም እኮ ይቃጠላሉ በዚህ ሁኔታ። ላንድማርክም ተጀምሮ ነበር አሉ። አራማይክንማ አማራችሁት፣ ሀገር ያስወጣችሁት። ይሄ ሁሉ መረጃ አለ፣ እንሰማለን። ግን የጅማ ተወላጅ ብቻ ነው ወይ ጅማን ለዚህ ያበቃት? ይህንንም ማሰብ ያስፈልጋል። እኛ የዘር ልዩነት አሁን ነው የመጣብን። ይሄ መወገድ አለበት። አሁን እንኳን የመጡት አስተዳደሮች ትንሽ ደህና ናቸው ይመስለኛል። ጥሩ ልጆች ናቸው። አንዱን ልጅ በ specially በደንብ አውቀዋለሁ። ትንሽ ልጅ ነው፣ ጎበዝ ነው፣ አድማጭ ነው፣ ችግር ፈቺ ነው። ግን ይሄ በዘርና በምናምንቴ የተጠመጠሙትን ሌን ሰንሰለቱ መበጣጠስ መቻል አለበት፣ መበጠስ አለበት። ማንም ዝም ብሎ ጢራ እየዘለለ እንደዚህ ነኝ እያለ የሚናገሩበት ነገር መቆም አለበት። ያ ጅማ የሰርቶ አደሮች ሀገር ነው፣ የነጋዴ ሀገር ነው። የጉራጌው፣ የስልጤው፣ የክስታኔው ሀገር ነው ጅማ። የከፋው፣ የኩሎ፣ የጃንጀሮ ሀገር ነው ጅማ። የወለየው፣ የጎጃሜ፣ የጎንደሬ ሀገር ነው ጅማ። የትግሬው ሀገር ነው ጅማ። ይሄንን diversity ማስጠበቅ ይኖርብናል። የገናናው የፍቅር ሀገር የሚባለው ስማችን መቀጠል አለበት። ይሄ እንዲሆን ደግሞ በአሁኑ ሰዓት በመጣው ሁኔታ ላይ ማሳየት አለብን አንድነታችንን። እኚህ ሰውዬ ረድተን ማሳየት አለብን። ሁላችሁም ይሄንን የጅማ ልጆች እንደውም አሁን campaign ማድረግ መጀመር አለብን። ምክንያቱም ጎሎሎ ሆቴልን hashtag አድርገን ለሰፊው ሕዝብ ማሳየት መቻል አለብን። መነሳት አለብን። ያለበለዚያ እንደዚህ ካላደረግን፣ መንግስትን እዛ ከተማ ውስጥ ያለው መንግስት ጫና ፈጥረንበት ወደ ስራ እንዲገባ ካላደረግነው እኚህ ሰውዬ ዶግ አመድ ሆኖ መቅረታቸው ነው። በለፉበት በተከበሩበት አገር ነገ foreclosure፣ collateral የተያዘው ቤታቸው ጠቅላላ ይወሰዳል። ባዶ ድሃ ነው። እኚህ እኮ የዶሎሎ ባለቤት ናቸው። ከንፈር no፣ እዛ ጋር መድረስ የለብንም። ዛሬ ነው። ዛሬ መረዳዳት መቻል አለብን። ባለፈው ስማችሁን የጠራኋችሁ ባለሀብቶች እነ አቶ ተሰማ፣ አቶ ቴዎድሮስ ደበላ፣ እነ ጂያዳሮ፣ ይህ ማን ነው? አዎ እንትና አለ ራሱ፣ አዎ አወል አባ መጫ፣ yeah እሱም ሆቴል አለው እዛ ከተማ ላይ። Yeah፣ የሴንትራል ሆቴል ባለቤት ይመለከታቸዋል። እንደውም የሴንትራል ሆቴል ባለቤት ለመንግስት አካላት ቅርብ ናቸው። አውቀዋለሁ። ናዝሪት አዳማ መግቢያ ላይ ያለ ሆቴል ምን የሚባል ሆቴል፣ ዘመናዊ ሆቴል፣ እሱ ቤት ባለቤት ናቸው። እዛ ቤት ነው ከፍተኛ የኦሮሞዎች ስብሰባ የሚደረገው። የኦሮሞ አመራሮች ስብሰባ የሚያደርጉት እዛ ቤት ነው። ሰውየው ብዙ የኦሮሞ ባለስልጣን ያገኛል። አንድ ቀን አጋጣሚ ሆኖ ጅማ ሄጄ፣ ስንት ዓመተ ምህረት ነው? I don't think 2010 or 9, I don't know። ደራርቱ ቱሉን አግኝቻታለሁ እዛ ሆቴል ውስጥ። ሰውየው famous ሰውዬ ነው። አሁንም ያ ሰውዬ ስሙን አላውቀውም። I'm sorry። የምታውቁ ካላችሁ ጻፉልኝ። የምታውቁ ካላችሁ የሴንትራል ሆቴል ባለቤት ሰውዬ ስም ጻፉልኝ። ያው እሱ ሰውዬ ባለስልጣናቶችን ያውቃል፣ ያነጋግርላቸው፣ ትኩረት እንዲሰጥ እነ ሽመልስ አብዲሳን እነ አባዱላ ገመዳን ያናግርላቸው። አባዱላ ገመዳ አሁንም ባለስልጣን ነው። ሰውየው ከአባዱላ ገመዳ ጋር እጅና ጓንት ናቸው። አብረው ሻሸመኔ ማን ነው አይደለም፣ አዎ ናዝሪት ምን ሆቴል አብሬ አይቻቸዋል። ቆይቷል። 1996 በኢትዮጵያ አቆጣጠር፣ 97፣ 96 I think። እና አዳማ ራስ ሆቴል አግኝቻቸው አይቻቸዋል። አባዱላን፣ ሙክታር እና ሰውየውን አንድ ላይ አግኝቻቸዋል። እዛ ሆቴል ውስጥ አይቻቸዋል። አዳማ ራስ ሆቴል ይተዋወቃሉ። አሁንም ቢሆን ያኚህ የሴንትራል ሆቴል ባለቤት ሰውዬ ኮሚቴ አዋቅራችሁ፣ አሁን ስማችሁን የጠራኋችሁ ሰዎች ተነጋግራችሁ ሰውየውን ሽመልስ አብዲሳን ማናገር አለባችሁ። የኦሮሚያ መንግስት እንደ መንግስት something መርዳት አለበት። Yeah፣ ለምን ጅማ ከተማ ውስጥ ያሉ ባለስልጣን አንዳቸውም አልተባረሩም፣ አንዳቸውም አልታሰሩም። ያ እሳት ተነስቶ እስኪቃጠል ድረስ የፖሊስ ኃይል አለ፣ የልዩ ኃይል አለ። ምዕራብ እዝ፣ ደቡብ ምዕራብ እዝ እዛ ከተማ ውስጥ እያለ ነው ይሄ ሆቴል የተቃጠለው። አንድም ሰው ስለ ጅማ ሆቴል፣ ስለ ጅማ አካባቢ ባለስልጣን እስር ተራ ግለሰቦቹን እነዚህ የኦነግ ተላላኪ፣ የወያኔ ተላላኪ የሆኑት ናቸው። ግን እዛ ውስጥ የሆኑ የፖሊስ ባለስልጣንም ሆነ የልዩ ኃይል or የደቡብ ምዕራብ እዝ እዛ እያለ፣ ኮሚሳሪያት እዛ እያለ ነው ይሄ ቤት የተቃጠለው። ጅማ ከተማ እሳት አደጋ እያለው፣ እኔ ጅማ ከተማ ውስጥ እሳት አደጋ እንዳለ አውቃለሁ። ዛሬ አይደለም አውቀው፣ ልጅ ሆኜ ነው የማውቀው። Yeah፣ እነዚህ አካላቶች እያሉ ነው የተቃጠለው። ስለዚህ responsible መውሰድ ያለበት የጅማ ከተማ መስተዳድር ነው። የጅማ ከተማ መስተዳድርን ደግሞ እናንተ አሁን የተባላችሁ ግለሰቦች ተሰባስባችሁ በዚህ ሰውዬ አማካኝነት ንግግር አድርጋችሁ አባዱላና በአባዱላ በኩል ሽመልስን ቀጠሮ አስይዛችሁ ገብታችሁ መጠየቅ መቻል አለባችሁ። ያለበለዚያ ነግ በኔ ነው። Yeah፣ ነግ በኔ ነው። ሁላችሁም ትጠየቃላችሁ። ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም እያልኩ ነው። ይቅርታ። So ይሄንን የሚያንቀሳቅስ አንድ ግብረ ኃይል መቋቋም አለበት ጅማ ላይ። ምናልባት ሰውየው ያፍሩ ይሆናል። አሁን ሞራላቸው ሊነካ ይችል ይሆናል። ሰው ጠይቁልኝ ላይሉ ይችሉ ይሆናል። እድሜያቸውም ገፍተዋል። እኚህ ሰውዬ ልጆች አላቸው። እኚህ ሰውዬ ባንክ ዕዳ አለባቸው። ነገ እኛም ላይ ችግር ይደርሳል ብላችሁ አሁን ስማችሁን የጠቀስኳችሁ ሰዎች especially ጃዳሮ አውቀዋለሁ በከፊል፣ ግንፍልተኛ ነው፣ ግን ይሄንን ማስተባበር አለበት። ጃዳሮ responsible መውሰድ አለበት። I know him፣ ምን ያክል influential person እንደሆነ ጅማ ውስጥ አውቃለሁ። አንዴ አንድ አይነት መኪና አለን እና ስናሰራ ገራጅ ተገናኝተናል። እሱ ያለው መኪና እኔም አለኝ። የእሱ automatic gear box ነው፣ እኔ manual ነው። እዛ ገራጅ አፍሪካ ህብረት ጀርባ ያለ ገራጅ እዛ ተገናኝተን አውርተናል። እኔ የአጋሮ ልጅ መሆኔን ነግሬው ብዙ ብዙ አውርተናል። He's influential person። ከዛም በፊት አጋሮ እያለውም ብዙ ነገር እንደሚያደርግ አውቃለሁ። ግን ይሄን ሰውዬ include ያደረገ ኃይል መቋቋም አለበት። ይሄ ጀማል ጎረምቴ የሚባሉ ማይም ናቸው። ምንም እውቀት የላቸው፣ ምንም ማድረግ አይችሉም። ሴረኞች ናቸው። የተደበቁ ፍራንክ ነው የሚያሳልፉ። ግን influential person ያስፈልጋል። Yeah፣ ሲናገሩም ተደማጭ መሆን የሚችሉ ሰዎች። ያ ሰውዬ በጣም ዲፕሎማት ነው። በነገራችን ላይ የሴንትራል ሆቴል ባለቤት ሰውዬ በጣም በጣም ዲፕሎማት ነው እና እሱን ይዛችሁ አቶ ቴዎድሮስ ደበላ እርሶም ባሉበት፣ ያ አቶ ተሰማ የላንድማርክ ሆቴል ባለቤት፣ እሱም በጣም ዲፕሎማት ሰው ነው። ረጋ ያለ ሰው ነው። ከማንም ጋር ከወጣቱ ጋር ወጣት መሆን የሚችል ሰው ነው። ከሽማግሌ ጋር ሽማግሌ መሆን የሚችል በጣም ዲፕሎማት ሰው ነው። ከእሱም ጋር በስራ ተገናኝቼ ተዋውቀዋል። ተሰባስባችሁ ያንን ሰውዬ የሴንትራል ሆቴሉን ሰውዬ ባለቤት ይዛችሁ አንድ ኮሚቴ አቋቁማችሁ አባዱላን እንድታገኙ፣ አባዱላን ካገኛችሁ በኋላ ሽመልስን አናግሮ አንድ ነገር ላይ መድረስ ትችላላችሁ። So ትናንትና በተደረገው ነገር ላይ አንዲት ነገር ስለ ዶሎሎ ሆቴል አላነሳችሁም። So ያሳዝናል፣ ያሳዝናል። ተገቢ አይደለም። ይሄ አግላይነት ነው፣ አግላይነት ነው። ያንንም የሰራው የከተማው መንግስት አይደለም። ያንንም የሰራው የከተማው ህዝብ ባዋጣው ገንዘብ ነው የጥቂት ግለሰቦች ቤት እንዲሰራ ነው የተሰራው። So የእኚህ ሰውዬ ቤት እሳት በልቶት ሊቀር አይገባም። ሀብታቸው እሳት በልቶት እንዲቀር አይገባም። ያው በዘረኝነት ከሆነ እሳቸውም ኦሮሞ ናቸው፣ የወለጋ ሰው ናቸው። So ሊረዱ ይገባል። ግን as human being ሁላችሁም ይሰማናል ልትሉ ይገባል። መነጋገር መቻል አለባችሁ። ይሄንን ፊልም guys share አድርጉት፣ share አድርጉና መስማት አለባቸው everybody። ሰላም ሰላም፣ መሲ እንዴት ነሽ? ደህና ነሽ? ደህና ነሽ? እግዚአብሔር ይመስገን። አጂ ሰላም ሰላም። ጄኮ ይላል። ጄኮ choreographer ጄኮ thank you። ሰላም ሰላም። Yeah፣ እና ይህንን እንትን ቆይ ዩቲዩብን upload ካደረግኩት በኋላ post ሳደርገው እሱን share ታደርጋላችሁ። Okay፣ ስጨርስ እና የጅማ ከተማ ልጆች፣ የጅማ ከተማ ነዋሪዎች GoFundMe የተወሰነ ማቋቋም መቀስቀስ አለባችሁ። ያ የቴዎድሮስ ወንድም ዲሲ አለ አይደለም እንዴ? አረ ብዙ የጅማ ልጆች አላችሁ ዲሲ፣ መንቀሳቀስ መቻል አለባችሁ። የሆነ ሰሞን ስትሰባሰቡ አስታውሳለሁ። ሜሪላንድ እና ዲሲ አካባቢ ላይ ስትሰባሰቡ አስታውሳለሁ። ግን ስለዚህ ጉዳይ አንስታችሁ ስታወሩ ምንም የሰማሁት ነገር የለም። አሁን መጀመር አለባችሁ። ከዛሬ መጀመር አለበት። አስገድዱት፣ ጩሁ። በቃ ከዚህ በኋላ የዶሎሎ ሆቴልን hashtag ማድረግ መጀመር አለብን። ሰው ሊቆም የሚችለው በሰው ነው። መረዳዳት ባህላችን ነው። ማጠናከር አለብን። ክፍተት ስለነበረው ተከፍቶ መቅረት አለበት ማለት አይደለም። ጊዜ ያመጣውን ጊዜ ያነሳዋል። አሁን እየተቀረፈ ነው ያለው የዘረኝነት ምንጩ፣ አክራሪዎቹ በስራ እየተመቱ ነው ያሉት። So ሁላችንም ለኢትዮጵያችን፣ ሁላችንም ለሀገራችን እኩል ማሰብ አለብን። በመላው ኢትዮጵያ ያላችሁ ኢትዮጵያውያን ራሳችሁ ይሄንን ሆቴል ልታግዙት ይገባል። Because ጅማ ታሪካዊ ሀገር ነው። ለወደፊት ሄዳችሁ ማየታችሁ አይቀርም። ጅማ ላይ የተጀመረ ፕሮጀክት አለ። ያን ለማየት ስትሄዱ የተሻለ ሆቴል ይሄው ዶሎሎ ሆቴል ነው። ይሄው ዶሎሎ ሆቴል ነው። ሄዳችሁ የምታድሩበት ሆቴል ስለሆነ ሁላችሁም ልትረዱ ይገባል። እንደ ኢትዮጵያዊነት እኚህ ሰውዬ ፖለቲካ ውስጥ participate ስለማያደርጉ ነው ይሄ ሁሉ በደል የሚደርስባቸው።
አድመኝነት ውስጥ ስለሌሉ ነው ይሄ ሁሉ መከራ የደረሰባቸው። So ልንረዳቸው ግድ ነው የሚለን ሁላችንም በአንድነት ቆመን ውዲቷ ሀገራችን ውስጥ በደል ሲደርስ no ብለን አንድ አይነት ድምፅ ማሰማት አለብን። ደስ ይላል። አሁን ኢሳት ላይ የተደረገው ነገር በኢትዮጵያዊነት ነው። አሁን እኚህም ሰው የኢትዮጵያዊ ናቸው። ኢትዮጵያዊ መሆናቸው ነው መከራ ያመጣባቸው እንጂ ዘረኛ ቢሆኑ ኖሮ ጠዋትና ማታ ኦሮምኛ ዘፋኝ እያስመጡ ግዴ የሚያስመቱ ቢሆን ኖሮ እንደዚህ አይደረጉም ነበር። እርግጠኛ ሆኜ ነው የምነግራቸው። የከተማው አስተዳደር ይሄንን ጉዳይ አጽንኦት ሰጥቶ ጠዋትና ማታ ህዝቡ ጋር እየተነጋገረ የሆነ ነገር ላይ መድረስ አለበት። GoFundMe ው ሲጀመር እኔ የመጀመሪያው ገንዘብ አዋጭ ነኝ። ባለኝ አቅም። በተረፈ ኢትዮጵያውያን ወንድሞቼ እወዳችኋለሁ። ኢሳትን እርዱ። ኢሳት በአንድ እግሩ አይደለም፣ ከዚህ በኋላ በማይነቃነቅ መሰረት ላይ እግሩን ተክሎ እንዲቆም ሁላችንም የበኩላችንን ኃላፊነት እንወጣላለሁ። ሀገራችን ኢትዮጵያን እግዚአብሔር ይባርክ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖር። አሜን። እወዳችኋለሁ። ከጥቂት ደቂቃ በኋላ ይሄንን የአሁኑን መልእክቴን በ YouTube upload አድርጌ post አደርጋለሁ። እሱን share share አድርጉ። Subscribe ያላረጋችሁም subscribe አድርጉ። ደውሉን ጫን ጫን በሉ፣ ቅል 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 አድርጉ። እናመሰግናለን። እግዚአብሔርን ካብሎ ስጣችሁ። ቻው።